ፋሽስት አብይ አህመድ በትግራይ ሰራዊት የሚደርስበትን ሽንፈት በሰራዊቱ ላይ እያስከተለ ያለው ከፍተኛ እልቂት አልበቃ ብሎት ታዳጊ ልጆችን ወደ ጦር ግንባር በመላክ ለእልቂት እየዳረጋቸው መሆኑ ታውቋል።
ስሜ ጊርሳ ሀብታሙ እባላለሁ። የመጣሁት ከሐዋሳ ነኝ። እድሜ 15።
ውድሌ፣ እድሜ 14 ነው።
ሰባት ይባላል። የመጣሁት ጋምቤላ ክልል፣ እድሜ 16።
አብዲ አሸናፊ፣ ክልል ኦሮሚያ፣ አምቦ፣ እድሜ 15።
ስም ባሂለ ባንዝሌ ይባላል። ክልል ደቡብ ነው። ዞን ደቡብ ኦሞ ጂንካ ነው። ወረዳ ለሞ ገንቶ ነው። ቀበሌ በነታ ጫሊቲ ነው። እድሜ 15።
ጡሜ ዱዋ፣ እድሜ 17።
ስም አስረስ ታደሰ መኑ፣ ወረዳ ዲሳ፣ ዞን ተርጫ፣ ክልል ደቡብ፣ እድሜ 17።
በሐሙሲት ግንባር የተማረኩ እነዚህ ታዳጊ ልጆች ምንም አይነት ወታደራዊ ስልጠና ያልወሰዱና ተወልደው ካደጉበት አካባቢ ሲመጡም በጥቅማ ጥቅም የታለሉና ተገደው የመጡ መሆናቸውን ይገልጻሉ።
እኛ ወደ ገበሬን ልጆች ናቸው። ገበሬዎች ጫካ ውስጥ ከብቶች እየጠበቀ መጥቶ አንተ እንዲህ አይነት ህይወት መከላከያ ስራ ፈልጋል ስባል፣ አይ እኔ አይፈልግም ስባል፣ ምንም ችግር የለም፣ እኔ ልጅ ነው፣ እኔ በቃ አይፈልግም፣ ምንም ችግር የለም። እዛ ሄዶ መንግስት ጥሩ ጥሩ ነገር እንዲሰጣል፣ ዳቦ በልቶ ይወፍራል፣ ምንም ችግር የለው። ህጻናቶች ለብቻ ያሰልጥኑት እንዲህ ከተባለ ማታ እንደገና አውራ ጎዳና ለመኪና መንገድ ላይ ልጆች እዛ የተጫወተ ያለበት ቦታ መጥቶ ጠርቼ ተርፈ የመጣው ሰዎች እንተ ይኸው እበለ ልጆች እክል ቀባላው ቀበሌ ውስጥ የሰራው አጃጁ ነው። በቃ ይኸው ቀበሌ ውስጥ የሰራው እንትናዎቹ አሁን እንደዛ ያለ ስሙን ጠይቀ መዝግበ እናትና አባቴ አይሰማም።
እኔ መንገድ ላይ ሲቀመጥ መኪና መጥቶ መኪና ላይ ወርውሮ ነው እዚህ ከመጣ ነው ለመዘግበው። አይ እዚህ ከመጣው በቃ አፍኖ ነው የሚያዙት። ከዛም ዝም ብሎ በሩጫ ሄደ።
ዝም ብሎ የሚመዘግቡት እድሜ ምናምን የለም፣ እድሜ ምናምን አይወስንም። ዝም ብሎ የሚመዘግቡት ከዛ በቃ ይዘው ነው መጡ። ሲሱ ነው የወጣው። እኔ ውጊያ ምን እንዳላውቅም በዛም በዛም ጥይት ሲጮህብኝ ከዛ ሰጠሁኝ በእጄ።
ስለ ትግራይ ሰራዊት ቀድመው የሰሙት የሐሰት ፕሮፓጋንዳ ውሸት መሆኑን የሚገልጹት ምርኮኞቹ እየተደረገላቸው ስላለው እንክብካቤም አመስ